የሚያድነን እውነት ብቻ ነው። ከእውነት ጋር መቆም ነው። ሐሰት አግበስብሶ አግበስብሶ የሚያርደው መጨረሻ ላይ ማንን ነው? ራስን ነው የሚያርደው። የሚያጠፋው ራስን ነው። ብቻችን እንኳን ብንሆን ከማን ጋር መቆም አለብን? ከእውነት ጋር መሆን አለብን። ብቻችን እንኳን ብንሆን እንደ ዳንኤል ማለት ነው። እንደ ዳንኤል የእስራኤል ሽማግሌዎች በሙሉ ተሰብስበው በዚያች ሴት ማን ነው የምትባለው በሶስና ሲፈርዱባት እኔ ከዚች ሴት ደም ንጹሕ ነኝ አለ። ከዚያ ሁሉ ሕዝብ መካከል የተገኘው ብቻውን ማለት ነው። ከዚያ በኋላ ምን አለ? እስኪና ንገረን ምንድን ነው? እስመ እግዚአብሔር አላሐቀከ በማእከሌነ፣ አንተ እግዚአብሔር አንተን ከኛ መካከል ትልቅ ሰው አድርጎሃል። እስኪና ንገረን አሉ። ቆይ ልፈትናቸው አለ። ፈተናቸው። ሁለቱንም ረበናት ሰንጥቆ ሰንጥቆ ጣላቸው በመላክ ሰይፍ። ከዚያ በኋላ ዳንኤል ትልቅ ሆነ። ግን መጀመሪያ ሲቆም ግን ከእውነት ጋር ሲቆም ብቻውን ነበረ። እውነት መገፋትን ያመጣል፣ ብቸኝነትን ያመጣል፣ ጥቅምን ያሳጣል፣ አውርዶ ይጥላል፣ ወንበርን ያሳጣል። እውነት ግን መጨረሻ ላይ ግን ያስከብራል። አያስከብርም? በሉ ንገሩ እንጂ ያስከብራል። በእውነቱ ማለት ሁሉ ነገር ለጊዜው ነው። ሁለተኛ እውነተኛ መሆን ማለት ራስን ማቅናት ማለት ነው። እስኪ በሉ በሉ ራስን ማቅናት ወይም ከራስ ጋር መሆን ወይም ለራስ መታመን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 7 ላይ እናገኘዋለን ማለት ነው። ወአርትዑ ርእሰክሙ ራሳችሁን አቅኑ ይላል። ተመልከቱ። ወኩኑ ላይካነ እግዚአብሔር ራሳችሁን አቅንታችሁም የእግዚአብሔር አገልጋዮች ሁኑ ይላል። ራሳችሁን አቅኑ ወይም አስተካክሉ የሚለውን ከቁጥር 4 ጀምራችሁ ስታነቡ ነው የምታገኙት። ራሳችሁን አስተካክሉ የሚለውን ሊቃውንቱ ሲተረጉሙ ምን ብለው ይናገራሉ? ርዕሰ ልቡናችሁን አቅኑ ይላል። እስኪ በሉ ርዕሰ ልቡናችሁን በሉ በሉ ንገሩኝ። ርዕሰ ልቡናችሁ ምን በሉ ነው? አቅኑ። የልቡናህን ራስ ማሰቢያህን አስተካክል ማለት እና አንድ ሰው እውነተኛ ሰው ነው የሚባለው ደረቅ ሰው ማለት አይደለም። አሁን አንዳንድ ሰው እኔ እውነተኛ ነኝ፣ እኔ እንዲያው በቃ እንደ ግንባር ስጋ እንዲያው በቃ እኔ እንዲያው ደረቁን ነው የምናገር ይላል። ደረቅ እውነትን መለፍለፍ አይደለም መናገር፣ ውስጥህና ውጭህ አንድ ነው ወይ ነው። አድርገኸው ከቤት ስትገባ የማትወቀስበትን ስራ ስራ ነው። ልብህ የማይወቅስህን ስራ ስራ፣ ለራስህ ሕሊና ታመን ማለት ነው። ከቃሉ ጋር ናችሁ። አንድ የበረሃ አባት የተናገረውን ልንገራችሁ። መንፈሳዊ ደስታን የምትፈልግ ከሆነ ውስጣዊ ሰውነትህን ስማው፣ እሱ የሚነግርህንም አድርግ። ያን ጊዜ መንፈሳዊ ደስታ ከልብህ መፍለቅ ይጀምራል ይላል። ሰምታችሁኛል? መንፈሳዊ ደስታዎችን የምትፈልግ ከሆነ ውስጣዊ ሰውነትህ የሚልህን ምን በለው ነው? ስማው። እሱ የሚልህን ምን በለው ነው? አድርገው። ያን ጊዜ ደስታ ከልብ ይፈልቃል። ደስታ ከውጭ በምናገኛቸው ነገሮች የሚገኝ ሳይሆን ከውስጥ የሚወጣ ነው። ከውጭ የምናገኛቸው ነገሮች ስለሚያልቁ ወይም ደግሞ ሌላ ሰው አብልጦ ስለሚይዛቸው ወይም ደግሞ ስለምንቀማ ምን ይሆናለን? ደስታችንም ስንቀማ አብሮ ይቀማል፣ ሲያልቁ አብሮ ያልቃል። የተሻለ ሌላ እነዚያን አብልጦ ይዞ የሚመጣ ሰው ስናይ ደስታችን ይደበዝዛል። ስለዚህ የማያልቀው ደስታ የማን ነው? የልብ ነው። ልብን ማቅናት፣ ውስጥን ማስተካከል።